السلام عليكم ورحمة الله وبركاته። ድና የተከበራችሁ የኢትዮጵያ ቻናሌ ቤተሰቦች ሰላም ጤና ፍቅር ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ለመላው እስልምና እምነት ተከታዮች በሙሉ ያው ረመዳናችን እያለቀብን ነው። ጾማችንን አላህ ይቀበለን፣ በሰላም ደግሞ አመት ያድርሰን። በጣም ያሳዝናል የነ ብሬክስ እና መሲ ጉዳይ ማለት ነው። እኔ በእውነት መጀመሪያ እውነት መስሎኝ በጣም ነበር ያዘንኩት። እናም ሌላም ቪዲዮ ሰርቻለሁኝ ስለነሱ ማለት ነው። ግን አንድ ሰው ታዋቂ ወይም view፣ like፣ comment፣ subscribe ለመሰብሰብ ብሎ በ social media እንደዚህ የሰው ልብ ማንጠልጠል የለበትም። አንድ ሰው ወዳጅም ጠላትም እንዳለው ወዳጅ አለውና የወዳጅ ልብ መስበር ጥሩ አይደለም። ከመቶ ቢያንስ የተወሰነ ሰው የሰው ደስታ የሚያስደስተው ሰው አለ። የሰው ትዳር ሲፈርስ የማይደሰት ሰው አለ። እና በሰራችሁት ድራማ ላይ ጥሩ ነገር አልሰራችሁም። ሌላ ነገር ፈጥራችሁ መስራት ነበረባችሁ እንጂ በትዳራችሁ ውስጥ ገብታችሁ የሰው ልብ መስበር የለባችሁም። እኛ እውነት መስሎን የተለያዩ social media ያዘነም አለ፣ prank ም ነው እያለ የሚከራከር ሰው ነበርና እንደዛ ማድረግ የለባችሁም። አንድ ሰው የተለያዩ ሌላ ድራማዎች አሉ፣ እነዛን አውጥቶ መስራት ነው እንጂ ቢስሚላ የዛን ጊዜ አሁን ስንት ሰው ነው ግማሹ መሲ ቤት ሂዶ የሚሳደብ አለ፣ ግማሹ ብሬክስ ቪዲዮ ሲለቅ የሚሳደብ አለ። እና ይሄ ጥሩ አይደለም። ብሬክስ እንደዛ የሚያለቅስ መስሎ ቪዲዮ ሲሰራ ይሄ ከምን የመጣ ነው ማለት? እንስራ፣ ስራ ጥሩ ነው፣ ግን ፈጣሪን በማያስቀይም መልኩ። እናንተ አሁን እውነት ነው prank አይደለም እያላችሁ ነበር ስታወሩ የነበራችሁት። ግን ይሄ ጥሩ አይደለም መዋሸት። ይሄ social media ደግሞ ምንጊዜም የሚቀመጥ ነገር ነው። ለእናንተ ዋሽታችሁ የምታገኙት ነገር በረካ እንኳ የለውም። እና አንድ ሰው ተሰራም የሀላል ገንዘብ ጥሩ ነገር የሰውን ልብ በማያንጠለጥል መልኩ ሰው ላይ በማይደርስ መልኩ መስራት እንጂ ከዛ ተዝህ እውነቱንም ውሸቱንም እያግበሰበሱ ማግኘት ይሄ መስራት አይባልም፣ መቅጠፍ ነው የሚባለው፣ ሌብነት ነው የሚባለው። በጣም በጣም ነው እኔ የገረመኝ። እኔ በጣም አዝኛለሁ። መጀመሪያም ሊታረቁ ነው ምንድን ምንድን ሲባል እንዲታረቁ ነው ነበረ ዱቃ ማደርገውና አንደኛ ልጅ ወልደዋል። ይሄን ያክል አመት አብረው ኑረዋል። አንድ ሰው አብሮ ኑሮ አብሮ በልቶ አብሮ ጠጥቶ እንኳን ይሄን ያክል አመት በትዳር አይደለም በጓደኝነት ራሱ አንድ ሰው በአንድ ቀን ተያይቶ ሲለያይ ራሱ በጣም ነው የሚያስጠላው ማለት ነው። መለያየት ደስ አይልም ለማንኛውም ሰው ቢሆን። እና እናንተም ደግሞ ይሄን ያክል ጊዜ ኖራችሁ ብትለያዩ ማንም ደስ የሚለው የለም። ለማንኛውም ሀሪፍ ነው አለመጣላታችሁ ጥሩ። ግን ተጣልተናል ብላችሁ ያን ኩላ እንደዛ social media ስትበጠብጡ ምንም ጥሩ ነገር አልሰራችሁም። ሁለታችሁም ደግሞ ያው prank ነው ምናምን ነው እንጂ ያላችሁት ባደረጋችሁት ነገር ተከታያችሁ ቤተሰባችሁን ይቅርታ መጠየቅ አለባችሁ። አሁንም ማለት ነው። ምንም የተማርነው ነገር የለም። ከዚህ ቪዲዮ ላይ የተማርነው ነገር ቢሆን ውሸትና ቅጥፈት ነው። ምንም ያኔ እንደዚህ የሚያስተምር ነገር የለውም። የውሸት ነው። እኛ እውነት ነው ብለን የተለያዩ ሰዎች ልባቸው ተሰብሮ እንደገና ደግሞ መልሳችሁ prank ነው ስትሉ የሰው ልብ መስበር ነው እንጂ ምንም አይነት የሚያስተላልፍ ትምህርትና መልእክት የለውም። እንዴ እኔ መቼም እና እናንተን እያዩ ደግሞ የተለያዩ social media ዎች እንደ እናንተ ውሸት ይሰራሉ። አሁን ልጅ ተውፊክ አሁን ተደብድቤ ብሎ ምናምን ፊቱ ምናምን ለሳስ ጎጁን አስሮ መጥቷል። ማንም አያምነውም። እናንተ እንኳ እውነተኛ ነገር እንኳ ብትሆኑ ራሱ ማንም አያምናችሁ ከእንግዲህ ማለት ነው። እውነተኛ እውነተኛ ታሪክ እንኳ እውነተኛ ነገር በመካከላችሁ ችግር ነገር እንኳ ተፈጥሮ እንደዚህ አርጉልን ብትሉ ራሱ የሚረዳችሁ ሰውም የሚያምናችሁም ሰውም የለም። ሰው እንዲያምናችሁ ነው ይሄ ቪዲዮ የሚያመለክተው። ሰው እንዲያምናችሁ ነው አድርጋችሁ የሰራችሁት። ሁለተኛ የሆነ ነገር ብትናገሩ ሰው ሊያምናችሁ አይችልም። እናንተ ብቻ ሳትሆኑ ደግሞ የተለያዩ ሚዲያዎች ብዙ social media የሚጠቀም አለ። እነሱ ራሱ ቢለቁ ራሱ እነሱንም ማንም አያምናቸውም። Prank ነው የሚባለው እና የተጎዳ ሰው እንዳይረዳ ያኔ የተለያየ ነገር እገዛ እንዳይደረግ እያረጋችሁ ነው ማለት ነው። እና ለማንኛውም እንደዚህ ያለ ነገር እንዳይደገማችሁ ሌሎቻችሁም የተለያዩ ትልልቅ ሚዲያ ያላችሁ ሰዎች እንደዚህ ኮን እንደዚህ ኮን አትበሉ፣ አትዋሹ ማለት ነው። ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ።